ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተም የምናደርስ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ትናንትና በኢትዮጵያ ፕሪምየር ሊግ የ17ኛው ሳምንት ሁለት ጨዋታዎች ቀጥለው ተደርገዋል። ስለ እነሱ ጨዋታዎች እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትናንትና የዩሮፓ ሊግ የስምንተኛው ዙር ጨዋታዎች ቀጥለው ተደርገዋል። ማንቸስተር ዩናይትድ ትናንትና ድል ቀንቶታል። እንዲሁ ደግሞ ስምንት ውስጥ ገብቶ ማጠናቀቁን አረጋግጧል። ሶስተኛ ደረጃን ይዞ ነው ያጠናቀቀው። በዚህ የዩሮፓ ሊግ ውድድርም ብቸኛው ያልተሸነፈ ቡድን ነው። ከስምንቱ ጨዋታዎች አምስቱን አሸንፎ ሶስቱን ጨዋታዎች በአቻ ውጤት አጠናቆ ነው እንግዲህ በሶስተኛ ደረጃነት ያጠናቀቀው ውድድሩን። ከትላንትናው ጨዋታ ጋር አያይዘን እናነሳለን። ሌሎች የዩሮፓ ሊግ ጨዋታዎችም እንዲሁም በተለያዩ ከተሞች ተደርገዋል። ከዛ በተጨማሪ ግን በሳዑዲ ፕሮ ሊግም የተደረገ መርሃ ግብር አለ። ክሪስቲያኖ ሮናልዶ ትላንትናም ጎል ማስቆጠሩን ቀጥሏል። ከእሱ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። የዝውውር ጉዳዮች በስፋት እየተነሱ ይገኛሉ። አርሰናል ቤት፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሲቲም ቢሆን በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። እነሱን ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ከመሸጋገሪያው በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ 17ኛ ሳምንት መርሃ ግብሮች ትናንትና ሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ ቀን 9 ሰዓት ላይ የተደረገው ጨዋታ ኢትዮ ኤሌክትሪክን ከወልዋሎ አዲግራት ዩኒቨርሲቲ ጋር ያገናኘው መርሃ ግብር ነው። ይህ ጨዋታ በአቻ ውጤት ነው የተጠናቀቀው። ኢትዮ ኤሌክትሪክ አንዱን ጎል ማስቆጠር የቻለው ፍቃዱ አለሙ ነው ከመረብ ጋር ያሳረፈው። ለወልዋሎ አዲግራት ዩኒቨርሲቲ ደግሞ ዳዋ ሆቴሳ ጎሉን ማስቆጠር ችሏል። በዚህም ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 1-1 በሆናቸው ውጤትም እንዲያጠናቅቁ አስችሏቸዋል። ወልዋሎ አዲግራት ዩኒቨርሲቲ አሁን ላይ ያለፉትን ሶስት ጨዋታዎች አልተሸነፈም። አንዱን ሲያሸንፍ በሁለቱ ደግሞ አቻ ነው ማስመዝገብ የቻለው። ኢትዮ ኤሌክትሪክ 19 ነጥቦችን ሰብስቦ 11ኛ ደረጃ ላይ ሲቀመጥ፣ በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ 6 ነጥቦችን ሰብስቦ 18ኛ ደረጃ ላይ ነው መቀመጥ የቻለው። ሌላኛው እንግዲህ በቀጣይ በ18ኛው ሳምንት ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ፣ አዳማ ከተማ ደግሞ ከኢትዮ ኤሌክትሪክ ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛው ሐዋሳ ከተማ ድል የቀናው የምሽቱ ጨዋታ ነው። ምሽት 12 ሰዓት ላይ በተደረገው የ17ኛው ሳምንት ጨዋታ ሐዋሳ ከተማ ከመቻል ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ማሸነፍ ችለዋል። የሐዋሳ ከተማን የማሸነፊያ ግብ አሊ ሱሌይማን ነው ማስቆጠር የቻለው። መቻል ያለፉትን አራት ጨዋታዎች ማሸነፍ አልቻሉም። በአንዱ ሲሸነፉ በሶስቱ ደግሞ በአቻ ውጤት ነው ያጠናቀቁት። ከሊጉ መሪነትም ዝቅ ዝቅ እያሉ ይገኛሉ። አሁን ላይ ሐዋሳ ከተማ ከ11 ጨዋታዎች በኋላ ነው ትናንትና የመጀመሪያ ሶስት ነጥባቸውን ማሳካት የቻሉት። በዚህም መቻል 27 ነጥቦችን ሰብስቦ ሶስተኛ ነው። ሐዋሳ ከተማ ደግሞ 15 ነጥቦችን ሰብስቦ 16ኛ ደረጃ ላይ የተቀመጠ ቡድን ሆኗል። በቀጣይ ኢትዮጵያ ንግድ ባንክ ከሐዋሳ ከተማ ጋር ጨዋታውን ያደርጋል። መቻል በቀጣይ መርሃ ግብር አራፊ ቡድን እንደሆነ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና የተደረጉ መርሃ ግብሮች ያሉ በዩሮፓ ሊጉ በርከት ያሉ ጨዋታዎች ትላንትና ተደርገዋል። የእነሱን የጨዋታ ውጤቶች ነው የምናነሳው። በጨዋታው በጣም ተጠባቂ የነበረው ጨዋታ ማንቸስተር ዩናይትድ ወደ ሮማኒያ አምርቶ ከስቷ ቡካሬስት ጋር ያደረገው መርሃ ግብርና ሌላኛው ደግሞ ቶትንሃም በሜዳው ኤልፍስቦርግን ያስተናገደበት መርሃ ግብር ነው። ቶትንሃም በሜዳው ኤልፍስቦርግን ባስተናገደበት ጨዋታ 3-0 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። አብዛኞቹ ተጫዋቾች እንግዲህ ተጠባባቂ ወንበር ላይ የነበሩ ወይም ደግሞ የመሰለፍ እድልን የማያገኙ ተጫዋቾች ናቸው በሜዳ ላይ የተመለከትነው። ስካርሌት አጄይ እንዲሁ ደግሞ ሙር ግቦቹን ያስቆጠሩ የቶትንሃም ሆትስፐርስ ተጫዋቾች ናቸው። ትናንትና ቶትንሃም ማሸነፉን ያረጋገጠበትን ውጤት ነው እንዲሁ ማስመዝገብ የቻለው። ሌላኛው ተጠባቂ ጨዋታ የነበረው ማንቸስተር ዩናይትድ ወደ ሮማኒያ አመርቶ ከስቷ ቡካሬስት ጋር ያደረገው ተጠባቂው መርሃ ግብር ነው። ይህንን ጨዋታ ማንቸስተር ዩናይትድ ከሜዳው ውጪ ቡካሬስት ላይ 2-0 በሆነ ውጤት ያሸነፈበትን መርሃ ግብር ነው ትላንትና ማሳረፍ የቻለው። ከዚህም መካከል ኮቢ ማይኑ ትላንትና በአሰልጣኝ ሩበን አሞሪም አዲስ ሚና ተሰጥቶታል። 10 ቁጥር ላይ ነው ትናንትና የተሰለፈው። በጨዋታው ላይም ጥሩ እንቅስቃሴን አድርጓል። አንድ ጎል አስቆጥሯል። አንድ assist ማድረግ ችሏል። ጎሉን ያስቆጠሩትም ዲኤጎ ዳሎና ኮቢ ማይኑ ናቸው ትናንትና ለማንቸስተር ዩናይትድ ሁለቱን ጎሎች ማስቆጠር የቻሉት። ማንቸስተር ዩናይትድ በውድድር ዘመኑ ለመጀመሪያ ጊዜ ነው ሶስት ተከታታይ ጨዋታዎችን አሁን ላይ ማሸነፍ የቻለው። በሌላ በኩል ቶተንሃም ትናንትና እንዳልኳችሁ ከኤልፍስቦርግ ጋር 3-0 በሆነ ውጤት ያሸነፈበት መርሃ ግብር ትናንትና ያደረጉት ነው። በቋሚ አሰላለፍ ውስጥ አሌሃንድሮ ጋርናቾ ወይም አማድ ዲያሎም ጭምር ከመጀመሪያው አሰላለፍ ውጭ እንደነበሩ ይታወሳል። ጋርናቾ በዚህ ሳምንት ጤናው ጥሩ አልነበረም፣ እናም ጨዋታውን ለመጀመር ብቁ አልነበረም ብለዋል ሩበን አሞሪም ይህንን አስመልክቶ ሲጠየቁም፣ አማድ ዲያሎ ደግሞ በመጨረሻዎቹ ጨዋታዎች ውስጥ በየደቂቃው ተጫውቷልና በተለይ ይህንን ጨዋታ የማሸነፍ ብቃት ያላቸው ሌሎች ተጫዋቾች ስላሉ ነው እሱን ተጠባባቂ ወንበር ላይ ያስቀመጥነው ሲሉም እንዲሁ ጭምር ነው የተናገሩት። መሀል ሜዳ ላይ ስላሰለፏቸው ተጫዋቾችም ሲናገሩ የበለጠ የኳስ ቁጥጥር እንዲኖረን እንፈልጋለን፣ እናም እነዚህ ልጆች ደግሞ ለዚህ አስፈላጊ የሆነ ብቃትም አላቸው ሲል ጭምር ነው አሰልጣኝ ሩበን አሞሪም ከትላንትናው ጨዋታው መጀመር አስቀድሞ ሀሳቡን የሰጠው። በትላንትናው ጨዋታ ላይ እንግዲህ በቋሚ አሰላለፍ ውስጥ አልታይ ባይንደርን በግብ ጠባቂነት ተጠቅመዋል። ኑሳየር ማዝራዊ፣ ማታያስ ደሊት፣ ዲኤጎ ዳሎ፣ ታይለር ማላሺያ፣ ሊሳንድሮ ማርቲኔስ፣ ክሪስቲያን ኤሪክሰን፣ ብሩኖ ፈርናንዴስ፣ ቶቢ ኮሊየር፣ ኮቢ ማይኑ እና ራስመስ ሆይላንድን ነው በቋሚ አሰላለፍ ውስጥ ትናንትና መጠቀም የቻለው። አማድ ዲያሎን እንግዲህ ቀይሮ አስገብተዋል በቶቢ ኮሊየር፣ እንዲሁ ደግሞ አሌሃንድሮ ጋርናቾንም ጭምር ቀይሮ አስገብተዋል። ሌኒ ዮሮ፣ ካሴሚሮ እና ጆሹዋ ዘርክዚ በትናንትናው ጨዋታ ላይ ተቀይረው የገቡ ተጫዋቾች ናቸው። እንዳልኳችሁ ኮቢ ማይኑ ትናንትና የተለየ ሚናን ተሰጥቶታል። በትናንትናው ጨዋታ ላይ ጥሩ እንቅስቃሴዎችንም ማሳየት የቻለበትን አጋጣሚ ነው ትናንትና ያሳለፈው። አንድ ጎል አስቆጥሯል። ከዛ በተጨማሪ ደግሞ አንድ assist ም ማድረግ የቻለበትን አጋጣሚ ነው እንዲሁ የተመለከትነው። ከጨዋታው በፊት ስቴዋ ቡካሬስቶች ግብ ጠባቂያቸውን አስታውሰዋል። የዩሮፓ ሊግ ጨዋታቸውን ከማንቸስተር ዩናይትድ ጋር ያደረጉት የሮሜኒያው ክለብ ስቴዋ ቡካሬስት ከጨዋታው በፊት ታሪካዊ ግብ ጠባቂያቸውን ያስታወሱት የክለቡ ደጋፊዎች ከጨዋታው በፊት ስቴዋ ቡካሬስት ብቸኛውን የአውሮፓ ቻምፒየንስ ሊግ ዋንጫን ሲያሸንፍ ትልቅ ሚና የነበረውን ግብ ጠባቂ ሂልሙት ዱካዳም እንግዲህ ይህንን ተጫዋች ነው እንደ አሰቡት የተነገረው ፎትን። ስቴዋ ቡካሬስት 1986 ባርሴሎናን በመለያ ምት አሸንፎ ብቸኛውን የቻምፒየንስ ሊግ ዋንጫን ወይም ደግሞ ህልሙን ሲያሳካም ሄልሙት ዱካዳም ሁሉንም አራት የመለያ ምቶች መልሶ እንደነበር ይታወሳል እና በትናንትናው የአውሮፓ መድረክም ጨዋታቸው የስቴዋ ቡካሬስት ደጋፊዎች ለታሪካዊው ግብ ጠባቂያቸውም ክብር ሲሰጡ እንደነበር ነው በትናንትናው ጨዋታ ላይ እንዲሁ የተመለከትነው። ነገር ግን ትናንትና በሜዳቸው ሮማኒያ ቡካሬስት ላይ ባደረጉት መርሃ ግብር ግን ድል አልቀናቸውም። በማንቸስተር ዩናይትድ የ2-0 ሽንፈት ገጥሟቸው ነው የወጡት። ሌሎችም ጨዋታዎች ነበሩ። አያክስ አምስተርዳም ጋላታሳራይን 2-1 በሆነ ውጤት ማሸነፍ ችለዋል። አትሌቲክ ቢልባኦ ቪክቶሪያ ፕሌዘንን 3-1 በሆነ ውጤት ያሸነፈበት የትናንትና መርሃ ግብር ነው። ዲናሞ ኬቭ ሪጋስን 1-0 አሸንፈዋል። ትዌንቴ ቤሺክታሽን 1-0 ያሸነፈበት መርሃ ግብርም እንዲሁ ነበር። ፌረንስ ቫሮስ ከኤዜድ አልካማር ጋር ፌረንስ ቫሮሶች 4-3 በሆነ ውጤት ማሸነፍ ችለዋል። ሊዮንና ሉዶ ጎሬትስ ራዝግራድ 1-1 ነው ያጠናቀቁት። ፖርቶ ማካቢ ቴል አቪቭን 1-0 አሸንፏል። ቦዶ ግሊምት እና ኒስ 1-1 ጨዋታቸውን አጠናቀዋል። የግሪኩ ኦሎምፒያኮስ ቃራባግን 3-0 አሸንፏል። ሬንጀርስ ኡኒየን ኤስጂን 2-1፣ ሪያል ሶሴዳድ ፓኦክ አቴንስን 2-0። ሮማም ትናንትና የክላውዲዮ ራኒዬሪ ቡድን አይንትራክት ፍራንክፈርትን ገጥሞ 2-0 ያሸነፈበት ጨዋታም በትልቅ ጉጉት የሚጠበቅ ሌላኛው ጨዋታ ነበር። የክላውዲዮ ራኒዬሪ ቡድን 2-0 በሆነ ውጤት ይህንን ጨዋታ ማሸነፍ የቻለበትን አጋጣሚ ነው እንዲሁ የተመለከትነው። አንጀሊኖ እና ሼሞርዶቭ ናቸው ግቦቹን ትናንትና ለሮማ ማስቆጠር የቻሉት። ሆፈንሃይም አንደርሌክትን 4-3 በሆነ ውጤት ያሸነፈበት መርሃ ግብርም ነበር። ማልሞና ስላቪያ ፕራግ 2-2 ጨዋታቸውን ሲያጠናቅቁ ብራጋ ደግሞ ላትሲዮን 1-0 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና በዩሮፓ ሊግ የተደረጉ ናቸው። ትናንትና እንግዲህ እነዚህ ጨዋታዎች የስምንተኛው ዙር ጨዋታዎች ከተደረጉ በኋላ በአጠቃላይ ስምንቱ ጨዋታዎች ተጠናቀዋል። ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ስምንት ቡድኖች፣ ከአንደኛ እስከ ስምንተኛ ደረጃ ይዘው የሚያጠናቅቁ ቡድኖች ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ በቀጥታ። ሌሎቹ ግን ከዘጠነኛ እስከ 24ኛ ደረጃ የተቀመጡት ቡድኖች እጣ ይወጣላቸውና እርስ በርስ ጨዋታቸውን የሚያደርጉ ነው የሚሆነው። ላትሲዮ ባደረጋቸው ስምንት ጨዋታዎች 19 ነጥቦችን ሰብስቦ በአንደኝነት አጠናቋል። በዚህ የዩሮፓ ሊግ ውድድር ከማንቸስተር ዩናይትድ ውጪ ሁሉም ቡድኖች ሽንፈት ቀምሰዋል፣ አንድም ጊዜ ቢሆን ማለት ነው። ትናንትና ላትሲዮ ሽንፈት ቀምሷል። በዚህም በዚህ ውድድር ያልተሸነፈ ቡድን የለም ከማንቸስተር ዩናይትድ ውጪ። ማንቸስተር ዩናይትዶች አምስቱን አሸንፈው ሶስቱን አቻ ወጥተው ምንም አይነት ሽንፈት አልገጠማቸውም። ያለፉትን ሩበን አሞሪም ከመጣ በኋላ ያለፉትን ያደረጉትን አምስት የዩሮፓ ሊግ ጨዋታዎች ደግሞ ሁሉንም ማሸነፍ የቻሉበትን አጋጣሚ ነው እንዲሁ የተመለከትነው። ላትሲዮ በ19 ነጥቦች በአንደኝነት አጠናቋል። ማንቸስተር ዩናይትድ ሶስተኛ ደረጃን ይዞ ነው ያጠናቀቀው በ18 ነጥብ። አትሌቲክ ቢልባኦ ደግሞ በተመሳሳይ 19 ነጥብ ሁለተኛ ደረጃን ይዞ ያጠናቀቀ ነው። ቶተንሃም ሆትስፐርስ በ17 ነጥቦች አራተኛ ደረጃ ላይ ይዞ አጠናቋል። አይንትራክት ፍራንክፈርት፣ ሊዮን፣ ኦሎምፒያኮስ እና ሬንጀርስ እነዚህ እንግዲህ እስከ ስምንተኛ ደረጃ ይዘው ያጠናቀቁ ቡድኖች ናቸውና ወደ ቀጣዩ ዙር በቀጥታ ያለፉ ቡድኖች እንዲሁ እንደሆኑ ነው እየተገለጸ የሚገኘው። በዚህም የዩሮፓ ሊግ የትናንትና ጨዋታዎች እነዚህ ነው የሚመስሉት። ኤልካቢ፣ ቫርጋ እነዚህ ሰባት ሰባት ግቦችን አስቆጥረው ከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙ ተጫዋቾች ናቸው። ራስመስ ሆይላንድ፣ ቪክተር ኦስሜንን ጨምሮ ሌሎቹን ቡድኖች ደግሞ አምስት አምስት ግቦችን በማስቆጠር በሁለተኝነት ተቀምጠው እየተከተሏቸው ይገኛሉ። የዩሮፓ ሊግ የትናንትና የጨዋታ ውጤቶች እነዚህ ነው የሚመስሉት። ሌላኛው የትናንትናው የጨዋታ ውጤት አልናስርን የተመለከተ ነው። በሳዑዲ ፕሮ ሊግ 18ኛ ሳምንት መርሃ ግብር አልናስር ከአልሪያድ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ትናንትና ማሸነፍ የቻሉበትን አጋጣሚ ተመልክተናል። የአልናስርን የማሸነፊያ ግቦች ክሪስቲያኖ ሮናልዶና ኦልባሻይል ናቸው ትናንትና ማስቆጠር የቻሉት። ሮናልዶ ትናንትና አንዱን ጎል አስቆጥሮ አንዱን ኳስ ደግሞ assist ማድረግ የቻለበትን አጋጣሚ የተመለከተው። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ በውድድር ዘመኑ 15ኛ የሊግ ግቡን ነው ትናንትና ማስቆጠር የቻለውና ከፍተኛ ግብ አስቆጣሪነቱንም አሁንም እየመራ ይገኛል። ሮናልዶ በእግር ኳስ ሕይወቱም 921ኛ ጎሉን ነው ትናንትና ከመረብ ጋር ማሳረፍ የቻለው። በዚህም አልናስሮች 38 ነጥቦችን ሰብስበው ሶስተኛ ደረጃ ላይ ተቀምጠዋል። አልራየድ ደግሞ 14 ነጥቦችን ሰብስበው 15ኛ ደረጃ ላይ የተቀመጠ ቡድን ነው። በዚህ የዝውውር መስኮት ከአልናስር ጋር ካነሳን አይቀር በዚህ የዝውውር መስኮት በከፍተኛ ሁኔታ እየተንቀሳቀሱ ከሚገኙ ቡድኖች መካከል አልናስር ቀዳሚው ይሆናል። ከሳዑዲ ፕሮ ሊግ የተለያዩ ተጫዋቾችን ለማስፈረም ሙከራዎችን እያደረገ ነው። ከዦን ዱራን ጋር መስማማታቸው ይታወሳል፣ ወጣቱን አጥቂ። ከዛ በተጨማሪ አሁን ደግሞ ካውሩ ሚቶማንም ለማስፈረም ጥያቄ ማቅረባቸው እየተገለጸ ይገኛል። የሳዑዲ አረቢያው ክለብ አልናስር የብራይተኑን የፊት መስመር ተጫዋች የሆነው ካውሩ ሚቶማን ማስፈረም እንደሚፈልጉ ነው ዘ አትሌቲክ የዘገበው። አልናስር ተጫዋቹን ለማስፈረም 65 ሚሊዮን ዩሮ የዝውውር ሂሳብ ለብራይተን ማቅረባቸው ነው እየተገለጸ የሚገኘው። የፕሪሚየር ሊጉ ክለብ ብራይተን በበኩሉ የቀረበውን የዝውውር ጥያቄ ውድቅ ማድረጉም ተዘግቧል። አልናስር የፊት መስመሩን ለማጠናከር ጃፓናዊውን ተጫዋች ካውሩ ሚቶማን ዋና ኢላማቸው ማድረጋቸው ነው እየተገለጸ የሚገኘው። ቸልሲን እንመልከት። የማቲያስ ቴል ዝውውር ጉዳይ አሁንም በርከት ያሉ የተወዳጁ የእንግሊዝ ፕሪምየር ሊግ ቡድኖችን እያፎካከረ ይገኛል። ምንም እንኳን ቶትንሃም ሆትስፐርስ ቅርብ ነው ለዚህ ተጫዋች ዝውውር ቢባልም ነገር ግን ተጫዋቹ ወደ ሌሎች ክለቦች ማምራት እንደሚፈልግ ነው እየተገለጸ የሚገኘው። ነገር ግን ቶትንሃም ሆትስፐርስ ይህንን ተጫዋች ለማስፈረም ግን ቅርብ ነው የሚሉ መረጃዎች ከትናንትና ምሽት ጀምሮ ሲወጡ እንደነበር እየተመለከትን እንገኛለን። ማቲያስ ቴልን ማስፈረም ከሚፈልጉት ፉክክሮች ውስጥም አንደኛው ቸልሲ ነው። ማቲያስ ቴል ለማስፈረም የሚደረገው ፉክክር የፕሪሚየር ሊግ ክለቦች ፍላጎትን መጨመር ተከትሎ ከፍ እያለ መጥቷል። ቶትንሃም ተጫዋቹን በቋሚ ዝውውር ለማስፈረም ክፍት ሲሆን ዳይሬክተራቸውም ትናንትና ምሽት በሚዩኒክ ተገኝቶ እንደነበር ነው የተገለጸው። ቸልሲም በቋሚነት ለማስፈረም አሁንም ውድድር ውስጥ እንዳሉ ይነገራል። ማንቸስተር ዩናይትድም ይህንን ተጫዋች ለማስፈረምም ፍላጎቶች ያሉት፣ ነገር ግን የተለየ ፍላጎት ነው ያለው። በውሰት ተጫዋቹን ማምጣት እንደሚፈልግ ነው አሁን ላይ ፋብሪዚዮ ሮማኖ እያረጋገጠ የሚገኘው። አርሰናልን የተመለከቱ መረጃዎችን እናንሳ። ዳቪድ ራያ ስለ ከማንቸስተር ሲቲ ጋር ከሚደረገው ጨዋታ ጋር በተያያዘ አንዳንድ ጉዳዮች እየተነሱበት ይገኛሉ። የአርሰናሉ ቁጥር አንድ ግብ ጠባቂ የሆነው ዳቪድ ራያ ከዢሮና ጋር በነበረው የአውሮፓ ቻምፒየንስ ሊግ ጨዋታ ላይ ሳይሳተፍ መቅረቱ ይታወሳል እና ሚኬል አርቴታ ዳቪድ ራያ ተጠባባቂ ስለሆነበት ምክንያትም ሲያስረዱ ለጨዋታው ብቁ አይደለም ነበር ያሉት። አሁን ላይ አርሰናሎች ዳቪድ ራያ ለእሁዱ የማንቸስተር ሲቲ ጨዋታ ይደርሳል የሚል ትልቅ ተስፋ እንዳላቸው ነው ዘ አትሌቲክ እየዘገበ የሚገኘው። አርሰናል የፊታችን እሁድ ምሽት 1 ሰዓት ከ30 ላይ ከማንቸስተር ሲቲ ጋር ተጠባቂ ጨዋታቸውን እንደሚያደርጉ ነው እየተገለጸም የሚገኘው። አርሰናል ድፍን አንድ ወር ሙሉ ተኝቶ የዝውውር መስኮቱ ሊዘጋ በጣት የሚቆጠሩ ቀናት ሲቀሩ ከእንቅልፋቸው ባነው ለኦሌ ዋትኪንስ ያቀረቡት የዝውውር ጥያቄ አስቂኝ ነው ብለዋል። ይህንን የተናገረው የቀድሞ የአስተን ቪላ ተጫዋች ጋብርኤል አግቦላሆር ነው። ጋብርኤል አግቦላሆር ይናገራል። አርሰናል በዝውውር ወር መጨረሻ ቀናት ላይ ኦሌ ዋትኪንስን ለመዘዋወር በሚያደርገው እንቅስቃሴ ላይ ሲናገር አርሰናል ያለበትን የፊት መስመር ተጫዋቾች ችግር ለማጠናከር የጥር ተጫዋቾች የዝውውር መስኮትን ከነሱ ትልቅ እድል ነበር። ድፍን አንድ ወር ሙሉ ተጫዋች የማስፈረሚያ ጊዜ ኖሯቸው የዝውውር መስኮቱ መዝጊያ ቀናት ላይ እየተጣደፉ ነው። እኔ እንደማስበው ከሆነ እንግዲህ አንድ ወር ሙሉ ለማድረግ መስራት የነበረባቸውን ስራ ሳይሰሩ ባለቀ ሰዓት ለዝውውር ወደ ገበያው ዘግይተው ወጥተዋል።
አስታውሳለሁ 2014 ላይ የውድድር ዘመን አርሰናል በአርሰን ቬንገር የአሰልጣኝነት ዘመን ሉዊስ ሱዋሬዝን ከባርሴሎና ቀድመው ከሊቨርፑል ቤት ማስፈረም እድሉ ነበራቸው። ነገር ግን አርሰናሎች ለሉዊስ ሱዋሬዝ ዝውውር ጨረታ አንድ ሳንቲም ተጨማሪ ሲያቀርቡ አስታውሳለሁ። አርሰናል ለምን እንደሆነ ምክንያቱን በማላውቀው ነገር ተጫዋች ዝውውር ላይ ከበፊት ጀምሮ ቸልተኞች ናቸው። ይሄ ደግሞ ቡድኑ መድረስ የነበረበት ስኬት ላይ እንዳይደርስ ትልቅ እንቅፋት ሆኖበታል። አሁንም ዘግይቶ ባለቀ ሰዓት ኦሌ ዋትኪንስን ለማዘዋወር ተጫዋቹን ፈላጊ ሆነው ብቅ ብለዋል። በእርግጥ በዚህ እንግዲህ ጥቂት ቀናት ውስጥ ኦሌ ዋትኪንስን ከአስተን ቪላ ወደ ኤምሬትስ እናዘዋውራለን ብለው እያሰቡ እንደሆነ፣ ኦሌ ዋትኪንስንም ሊያገኙ ነው ብለው በርካቶች ግን እንደማያስቡ ልነግራቸው እወዳለሁ። እኔ እንደማስበው ከሆነ አርሰናል ለኦሌ ዋትኪንስ የዝውውር ገንዘብ ያቀረበላቸው በትክክል እሱን ለማስፈረም ሳይሆን ደጋፊዎቻቸውን ለማስደሰት የተጠቀሙበት የዝውውር ጨረታ ነው። አርሰናል ያደረገው ይህ ነው ብዬ አምናለሁ ሲል ነው የሚናገረው ጋብርኤል አግቦላሆር። አርሰናሎች ምን እንዳሰቡ አላውቅም፣ ነገር ግን የእውነት ለመናገር ይህንን ሁሉ ቀን ተኝተው በመጨረሻው ቀን እንዲህ የማይፈጸም ጥያቄ ማቅረባቸው ደስተኛ አላደረገኝም ሲል ነው አግቦላሆር እንዲሁ የተናገረው። ከኦሌ ዋትኪንስ ዝውውር ጋር ግን በተያያዘ አስተን ቪላዎች ኦሌ ዋትኪንስን የመሸጥ ፍላጎት የላቸውም ተብሏል። ነገር ግን ከፍተኛ የዝውውር ጥያቄ ከመጣላቸው፣ ማለትም ከ80 ሚሊዮን ፓውንድ በላይ ከቀረበላቸው ለመሸጥ ግን ፈቃደኛ ሊሆኑ እንደሚችሉ ነው ማትላው መረጃውን እያጋራ የሚገኘው። አርሰናል ኦሌ ዋትኪንስ ዝውውር ላይ 40 ሚሊዮን ፓውንድ አቅርቦ የነበረ ቢሆንም ቪላዎች ተጫዋቹ በ60 ሚሊዮን ፓውንድ መገኘት እንደሚችል እንግዲህ ተናግረው እንደነበር ይታወሳል። የዦን ዱራን ከአስቶን ቪላ መልቀቅ ደግሞ አሁን ዝውውሩን በጣም ያከብደዋል ተብሎ ነው የሚጠበቀው። ምክንያቱም ሁለቱንም ወሳኝ አጥቂዎቻቸውን በአንድ የዝውውር መስኮት ማጣት አይፈልጉም። አርሰናሎች አዲስ የተሻሻለ ገንዘብ ለማቅረብም እያሰቡ ነው። ነገር ግን ኦሌ ዋትኪንስ 29 ዓመቱ መሆኑን ተከትሎ አስቶን ቪላዎች የጠየቁትን ገንዘብ ይከፍላሉ ተብሎ ግን እንደማይጠበቅ ነው እየተገለጸ የሚገኘው። ዋትኪንስ የልጅነት የሚደግፈው ክለብ እንደሆነ ይታወቃል። አርሰናል እና የመቀላቀል ህልሙም በዦን ዱራን ዝውውር ላይ እየተስተጓጎለም ይመስላል። ሚኬል አርቴታ በጥር ቡድናቸውን ማጠናከር ይፈልጋሉ። እናም አርሰናሎች ቡድናቸውንና የአጥቂ አማራጮቻቸውን ለማጠናከርም አሁንም ጭምር እየሰሩ እንዳለ ነው የሚታመነው። ጋብርኤል ማርቲኔሊ በአል አህሊ እየተፈለገ ነው። የአል አህሊ አሰልጣኝ በጥር ተጫዋቾች የዝውውር መስኮት እንደ አማራጭም ከያዟቸው ተጫዋቾች መካከል አንደኛው ጋብሪኤል ማርቲኔሊ እንደሆነ ነው እየተገለጸ ያለው። ማንቸስተር ዩናይትድን ደግሞ እንመልከት። ሩበን አሞሪም የአሌሃንድሮ ጋርናቾ ተተኪን ሲመርጥ ማንቸስተር ዩናይትዶች ሊቨርፑል እንግዲህ በ20 ዓመቱ የቡንደስሊጋው የክንፍ መስመር ተጫዋች ላይ ፉክክር ውስጥ እንደሚገቡ ይነገራል። ጄሚ ባይኖ ጊተንስ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ተወዳጅ ተጫዋች ሆኗል። ማንቸስተር ዩናይትድ የቦሩሲያ ዶርትመንዱን ኮከብ ባይኖ ጊቴንስን በአሌሃንድሮ ጋርናቾ ምትክ ለማስፈረም እቅዳቸውን ማፋጠናቸው ነው የተዘገበው። ዩናይትዶች በዚህ ወር ቡድናቸውን ለማጠናከር ጊዜያቸውን ለመጠቀምም በመጨረሻው ሰዓት እየሰሩ ነው። ተጫዋቾችን ከማምጣታቸው በፊት ግን በመጀመሪያ የሚወጡ ተጫዋቾችን በማስቀደም ላይ እየሰሩ ነው። ዩናይትዶች በትርፍና በዘላቂነት ሕጎች ዙሪያ ጥንቃቄ የተሞላበት መንገድን መምረጥ ነበረባቸው። እናም ከፍተኛ ገቢ የሚያስወጡትን ማርከስ ራሽፎርድን እና ካሴሚሮን ለመልቀቅም ክለቡ እየሞከረ ቢሆንም አሁን ላይ ግን እጅጉን ተጠባቂው ዝውውር የጋርናቾ ጉዳይ እንደሆነ ይነገራል። የ20 ዓመቱ የክንፍ ተጫዋች ግን በዩናይትድ መቆየት ይፈልጋል። ነገር ግን ምናልባት የሽያጭ እንግዲህ ሰለባ ሊሆን ይችላል። ዝውውሩን ለማሸነፍም ቸልሲ እንዲሁም ደግሞ ናፖሊ እየተፎካከሩ ነው። አሁንም የአንቶኒዮ ኮንቴ ቡድን ለአሌሃንድሮ ጋርናቾ አዲስ ጥያቄ እንዳቀረበ ነው የሚነገረው። በስዊዘርላንድ በሚገኘው ስካይ ስፖርት ስታንዳርድ በኩል እንደተዘገበው ከሆነ ማንቸስተር ዩናይትዶች ባይኖ ጊቴንስን ጥሩ ተተኪያቸው አድርገውም ለይተውታል። ሩበን አሞሪም የ20 ዓመቱን ልጅም እንዲሁ ለማስፈረም ሙከራዎችን እያደረጉና ጥሩ ተተኪ እንዲሆንም አድርገው ተመልክተውታል። ጋርናቾ በዚህ እንግዲህ የውድድር ዓመት በዚህ ተጫዋች መተካት በአሞሪም ስርዓት ውስጥም ትክክለኛው የክንፍ ሚናን ለመወጣት የተሻለ ነው ብለው ያምናሉ። የእንግሊዝ ከ21 ዓመት በታች የክንፍ መስመር ተጫዋች በዚህ የውድድር ዓመት ለቦሩሲያ ዶርትመንድ ድንቅ ብቃቱን አሳይቷል። 11 ጎሎችን አስቆጥሮ አምስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በተጨማሪም ቸልሲ ለዝውውሩ ፍላጎት አሳይቶ ነበር። የሰማያዊዎቹ ፍላጎት የቀድሞ አካዳሚ ምርታቸውን ወደ ስታምፎርድ ብሪጅ የመመለስ ፍላጎት እንዳላቸው ነው ጋዜጠኛው ቤን ጃኮብስ ያረጋገጠው። ቦሩሲያ ዶርትመንድ ለተጫዋቹ 100 ሚሊዮን ዩሮ ዋጋን ሲፈልጉ ማንኛውም የዝውውር ዋጋ ርካሽ እንደማይሆን ተዘግቧል። ይህ ክፍያ አሁን ላይ ከማንቸስተር ዩናይትድ በላይ እንደሚሆን ምንም ጥርጥር የለውም። ሆኖም ግን ዩናይትዶች በተጫዋቹ ላይ ያላቸው ፍላጎት እስከ ክረምት ድረስም ሊቀጥል እንደሚችል ነው እየተነገረም የሚገኘው። ከማርከስ ራሽፎርድ ጋር በተያያዘ የተለያዩ መረጃዎች እየወጡ ይገኛሉ። የማርከስ ራሽፎርድና የአሰልጣኝ ሩበን አሞሪም እንግዲህ ንግግር ወይም ደግሞ የእርስ በርስ ቀረቤታ አሁን ላይ ያከተመለት ጉዳይ እንደሆነና ሊጠገን እንደማይችል እንግዲህ ተሰብሮ እንደወደቀ ብርጭቆ ወይም ደግሞ ሊጠገንና ሊገጥም የማይችል እንደሆነ በርካቶች እየገለጹ ይገኛሉ። ፋብሪዚዮ ሮማኖ ይህንን ጉዳይ አረጋግጦታል። ማርከስ ራሽፎርድን በተመለከተ የተለያዩ የቀድሞ legend ኦች ሀሳቦቻቸውን እየሰጡ ይገኛሉ። ከነዚህ መካከል ዌይን ሩኒ አንደኛው ነው። ከዚህ በፊት እነ ሪዮ ፈርዲናንድ፣ እነ ፖል ስኮልስ፣ እነ ጋሪ ኔቪል ጭምር ሀሳባቸውን ሲሰጡ እናስታውሳለን። ዌይን ሩኒ ደግሞ ስለ ማርከስ ራሽፎርድ ሌላኛውን ሀሳቡን የሰጠ ሰው ነው። አሰልጣኝህ በሚዲያ ወጥቶ ልምምድ ሜዳ ላይ ጠንክረህ እየሰራህ አይደለም ብሎ ደጋግሞ ከተናገረክ ለተጫዋቹ በጣም አሳፋሪ ነገር ነው ሲልም ነው ዌይን ሩኒ እየተናገረ የሚገኘውና ማንቸስተር ዩናይትድ እና እንግዲህ ማርከስ ራሽፎርድ አሁን ላይ አንድ ላይ የመሆናቸውና የመቆየታቸው ጉዳይ አጣብቂኝ ውስጥ እንደገባ እየተነገረ ይገኛል። ተጫዋቹ ወደ ባርሴሎና ማምራት እንደሚፈልግ እየተነገረ ነው። ባርሴሎናም ይህንን ተጫዋች ለማስፈረም የተለያዩ ሙከራዎችን እያደረገ ይገኛል። ነገር ግን ቀደም ብሎ ቡድን ውስጥ የሚገኙ አንዳንድ ተጫዋቾችን ማስወጣት ይጠበቅበታል ባርሴሎና ማርከስ ራሽፎርድን ለማምጣት። ማቲያስ ቴልን ማስፈረም ከሚፈልጉ ቡድኖች መካከል ማንቸስተር ዩናይትድም አንደኛው ነው። ማቲያስ ቴል በወደፊት ቆይታው ምንም አይነት ውሳኔን ከመወሰኑ በፊት አርሰናል እና ማንቸስተር ዩናይትድ የዝውውር ጥያቄ ካቀረቡለት በሚል እየጠበቀ ይገኛል። ነገር ግን አሁን ላይ ቅርቡ የተባለው ደግሞ ቶትናም ሆትስፐርስ ነው። ቶትናም ከክለቡ ባየር ሙኒክ ጋር ጭምር ከስምምነት መድረሱ እየተገለጸ ይገኛል። ተጫዋቹ ግን ሁለቱን እነዚህ ትልልቅ ክለቦች ማንቸስተር ዩናይትድ እና አርሰናሎች ጥያቄ እንዲያቀርቡለት ወይም ደግሞ የእነሱን ጥያቄ ማስቀደም እንደሚፈልግ ነው መረጃዎች የወጡት። ማንቸስተር ዩናይትዶች ከጥሩ የተጫዋቾች የዝውውር መዝጊያ ዕለት በፊት አሌሃንድሮ ጋርናቾን በመሸጥ ማቲያስ ቴልን አሊያም ሌሎች ተጫዋቾችንም ማምጣት ይፈልጋሉ። በተለይ ማቲያስ ቴልን በውሰት ከባየር ሙኒክ ለማስፈረም እየሰሩ እንዳለ ነው መረጃው የሚያሳየው። ማንቸስተር ሲቲን ደግሞ እንመልከት። ሲቲ የትኛውንም ቡድን ማሸነፍ ይችላል ብሏል ማኑኤል አካንጂ። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የሆነው ማኑኤል አካንጂ የትኛውንም ቡድን የማሸነፍ አቅም እንዳላቸው ነው የሚናገረው። ማኑኤል አካንጂ ሲናገር ማንቸስተር ሲቲ በዓለም ላይ ያለ የትኛውንም ክለብ ማሸነፍ ይችላል ሲል ተደምጧል። ባየር ሙኒክ እና ሪያል ማድሪድን መግጠም የማትፈልጋቸው ቡድኖች ናቸው። ነገር ግን በጥሎ ማለፉ ማንም ቢደርሰን ለፈተናው ዝግጁ መሆን አለብን፣ ማሸነፍ እንደምንችልም እርግጠኞች ነን ሲል ነው ማኑኤል አካንጂ የተናገረው። ማንቸስተር ሲቲ እንደ ዋንጫ ቡድን ነበር እየተጫወተው ያለው ደግሞ ዩሊያን ሌስኮት ነው። የቀድሞ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች የነበረው ሌስኮት ሲቲ በቻምፒየንስ ሊጉ ጨዋታ ያሳየው የዋንጫ ቡድን ያክል ነው ሲል ሀሳቡን ሰጥቷል። በጨዋታውም የተመለከቱት ቡድን የዋንጫው ቡድን ነው ያለው ሌስኮት ድሉ እንግዲህ ቡድኑን በፕሪሚየር ሊጉ ላይም ለቀጣዮቹ ጨዋታዎች የሚረዳቸው እንደሆነ ተጠይቆ እነሱ በፕሪሚየር ሊጉ ወጥ አቋምን ማሳየት ባይችሉም ይሄ ግን አይነት ቅንጅታቸውን ለቀሩት ዋንጫዎች ይጠቅማቸዋል ሲልም ነው ሌስኮት የተናገረው። አክሎም ሲናገር ሲቲ በቻምፒየንስ ሊጉ ግምት የሚሰጠው ቡድን አይደለም፣ ነገር ግን ሌሎች ክለቦች በመንገዳቸው ማግኘት የማይፈልጉት ቡድን ነው ሲልም ነው የተደመጠው። ሲቲ ወደ 16 ውስጥ ለመግባት ከሪያል ማድሪድ እና ደግሞ ከባየር ሙኒክ አንዱን እንደሚገጥም መታወቁ ሲታወስም ሲቲ ተጋጣሚውን ዛሬ በስዊዘርላንድ በሚወጣው የእጣ ማውጣት ስነስርዓት ላይም ለይቶ የሚያውቅ ነው የሚሆነው። የሪያል ማድሪድን ጉዳዮች ደግሞ እናንሳ። በስፓኒሽ ላሊጋ መቆየትና ለሪያል ማድሪድ መጫወት የሚፈልገው ማርቲን ዙቢሜንዲ ከቅርብ ሳምንታት ወዲህ የማርቲን ዙቢሜንዲ ስም ከሪያል ማድሪድ ጋር በቅርብ ሲያዝ ቆይቷል። ይህም የሶሴዳድ ቁልፍ ተጫዋች አሁን ላይ እንግዲህ የሚዲያውን ትኩረት የሳበ ሲሆን ሪያል ማድሪድም ለተወሰነ ጊዜም እንዲከታተለው አድርጓል። ሆኖም ግን ሪያል ማድሪድ የማርቲን ዙቢሜንዲን ፍላጎት ያለው ብቸኛው ክለብ አይደለም። ባለፈው ሳምንት አትሌቲኮ ማድሪድ ለሪያል ሶሴዳድ ጥያቄ ቢያቀርብም ወዲያው ውድቅ ተደርጎበታል። የባስኩ ክለብ የማርቲን ዙቢሜንዲን የመልቀቂያ አንቀጽም 60 ሚሊዮን ዩሮ እንደሚሆን ቢያስቀምጥም ክለቡ ግን ለድርድር ቅርብ አይደለም። ይህ ቢሆንም ኤድዋርዶ ኢንዶ እንደዘገበው ከሆነ የማርቲን ዙቢሜንዲ እቅድ ወደ አትሌቲኮ ማድሪድ ወይም ደግሞ ወደ እንግሊዝ ፕሪምየር ሊግ መሸጋገርን እንደማያካትት ነው ያረጋገጠው። ስፔናዊው የሙንዶ ዲፖርቲቮ ጋዜጠኛ ኤድዋርዶ ኢንዳ እንዳለው ከሆነ ማርቲን ዙቢሜንዲ በስፔን ላሊጋ በመቆየት ለሪያል ማድሪድ መጫወት ይፈልጋል። ይህም ሪያል ማድሪድ የመሀል ክፍላቸውን ለማጠናከር በሚፈልጉበት ወቅትም የሳን ሴባስቲያን ተወላጁ አማካይ ተቀዳሚ ተመራጫቸውም አድርገው ለይተውታል ነው እየተባለ የሚገኘው። ሰሞኑን ከኔይማር ጁኒየር ጋር የተለያየው የሳዑዲው ክለብ አልሂላል የእሱን ምትክ ለማግኘት ሮድሪጎን ዋና ኢላማቸው አድርገውታል። እሱንም ለማሳመን ብዙ ጥረቶች እያደረጉ ሲሆን የመጀመሪያ በክለባቸው ውስጥም ዋና ሚና የለክም የሚል መረጃን ነው እየነገሩት የሚገኘው በሚልም እንዲሁ ደግሞ እነሱንም ከተቀላቀለ በ2034ቱ የዓለም ዋንጫ በሜዳ ውስጥም እንዲሁ ደግሞ ውጭ የሚሰጠውን የአምባሳደርነት ማዕረግም እያሳዩ ነው በማለት የሪያል ማድሪድ ልሳን የሆነው ዲያሪዮ አስዘግቧል። አያይዞ ግን የውል ማፍረሻው 1 ቢሊዮን ዩሮ በመሆኑ ነገሮች እንደሚከብዳቸውም ነው ያስነበበው።
አልሂላል እንግዲህ ከቪኒሲዮስ ጁኒየር ጋር ስማቸው ሲነሳ እንደነበር እናስታውሳለን። ከዛ በተጨማሪ ሌላኛው የሪያል ማድሪድ ተጫዋች ሮድሪጎም እንግዲህ የሪያል ማድሪድ ሌላኛው ኢላማ እንደሆነ ነው ቱቶ ስፖርት መረጃውን እያጋራ የሚገኘው። ከሜሲ ጋር ግንኙነታችን መጥፎ አልነበረም ብሏል ሮናልዶ። ፖርቱጋላዊው የአምስት ጊዜ ባሎንዶር አሸናፊው ተጫዋች ክሪስቲያኖ ሮናልዶ ከሊዮኔል ሜሲ ጋር መጥፎ የሚባል ግንኙነት እንደሌለው ነው የተናገረው። ከሊዮኔል ሜሲ ጋር ስላለው ግንኙነት በነበረው ቃለ ምልልስ የተናገረው ሮናልዶ ከሊዮኔል ሜሲ ጋር የነበረን ግንኙነት መጥፎ አልነበረም ሲል ይደመጣል። በቀጣይ በሌሎች ተጫዋቾች የእነሱን ቁጥር አይነት እንመለከት እንደሆነ የተጠየቀው ሮናልዶ እንደምንመለከት ተስፋ አደርጋለሁ፣ ነገር ግን አስቸጋሪ አድርጌ ነው የሚመለከተው ሲልም ነው የተደመጠው። ሮናልዶ በሪያል ማድሪድ ቤት በነበረኝ ቆይታ በእግር ኳስ እንግዲህ የተደሰትኩበት ነበር ያለ ሲሆን ሮናልዶ ጫማዬን ከሰቀልኩኝ በኋላ ወደ ሳንቲያጎ ቤርናቢዩ ልመለስ እችላለሁ ሲልም ነው የተናገረው። በዓለም የሚያስደስተው ነገር ጎል ማስቆጠር ነው። በእግር ኳሱም ደግሞ ከባዱ ነገር ጎል ማስቆጠርና እንዳይቆጠርብህ ማድረግ ነው ሲል ነው ሮናልዶ እንዲሁ ሀሳቡን የሰጠው። ኔይማር ጁኒየር ወደ ልጅነት ክለቡ ተመልሷል። ብራዚላዊው የፊት መስመር ተጫዋች የሆነው ኔይማር ጁኒየር ወደ ሀገሩ ብራዚል መመለሱን ነው በማህበራዊ ትስስር ገጹ ላይ ይፋ ያደረገው። ከቀናት በፊት ከአልሂላል ጋር የተለያየው ኔይማር የልጅነት ክለቡ የሆነው ሳንቶስን መቀላቀሉን ይፋ አድርጓል። ኔይማር ከ12 ዓመታት በኋላ ነው ወደ ቀድሞ ክለቡ ሳንቶስ እንደተመለሰም የተገለጸው። ሊቨርፑል በብሬንትፈርዱ ኮከብ ሳላህ ሊተካ ነው። በሞሐመድ ሳላህ እርግጠኛ ባልሆኑበት በዚህ ሁኔታ ውስጥ ያሉት ሊቨርፑሎች የብሬንትፈርዱን የክንፍ መስመር ተጫዋች ብሪያን ኤምቤሞን እየተመለከቱ ነው። ቶተንሃሞችና ኒውካስል ዩናይትድም የእሱን ሁኔታ እየተከታተሉ ይገኛሉ። የ25 ዓመቱ ተጫዋችም በዚህ season የብሬንትፈርድ ኮከብ ተጫዋች ሲሆን እስካሁንም በ23 የፕሪምየር ሊግ ጨዋታዎች 14 ጎሎችን በማስቆጠርም ወደ እንግዲህ 14 ጎሎችን ማስቆጠር የቻለ ተጫዋች ነው። የብሪያን ኤምቤሞ ፈላጊዎች የገጠማቸው ችግር ብሬንትፈርድ እሱን የመሸጥ ፍላጎት ስለሌለውና በዝውውር መስኮቱ የቀረው ነገር ላይ እንግዲህ ለውጥ የማያስከትል መሆኑና ከብሪያን ኤምቤሞ እይታ አንጻር ከፍተኛ የደሞዝ ጭማሪ የሚደረግለት የፕሪሚየር ሊግ ክለብና የአውሮፓ እግር ኳስን የመጫወት እድልን ካገኘ ብሬንትፈርድን ከመልቀቅ ክፍት ይሆናል ተብሎ ይታሰባል። ሊቨርፑሎች፣ ኒውካስል፣ ቶትናም የክንፍ አጥቂው ላይ እንግዲህ እስካሁን ተጨባጭ ፍላጎት ያሳዩ ሶስት ክለቦች ናቸው። ምንም እንኳን ስፐርሶች አስቸጋሪ የውድድር ዘመንን እያሳለፉ ቢሆንም የዩሮፓ ሊግን ካለነሱ በስተቀር በአውሮፓ ውድድሮች ላይ ቀጣይ አመትም እንግዲህ እንመለከታቸዋለን። ሊቨርፑል ለኤምቤሞ ያለው ፍላጎትም ከሳላ ሁኔታ ጋር በመጠኑ የተሳሰረ ነው። የ32 ዓመቱ ተጫዋች ቢያንስ እስከ ውድድር ዘመኑ መጨረሻ ድረስም በአንፊልድ ለመቆየት ተዘጋጅቷል። ነገር ግን በ6 ወራት ውስጥ የሚያበቃውን ኮንትራት ማራዘም የማይቻል መሆኑን አሁንም ግልጽ አይደለም። ብሪያን ኤምቤሞ በበኩሉ ከብሬንትፈርድ ጋር እስከ 2026 ድረስም ኮንትራት አለው። ስለዚህም በዚህ ወር ለመሸጥም ምንም አይነት እጣ ፈንታም ጫናም አይደረግበትም ነው የተባለው። ይህ ማለት ኮንትራት የሚያራዝመውን ካላስፈረሙት በክረምቱ ሊለቅ እንደሚችል ነው የሚነገረው። ኔይማር ከወጣ በኋላ አልሂላል ሙሐመድ ሳላህን ሊያመጣ ይችላል። የሳላህ ዝውውር በሳዑዲ ክለብ ውስጥም በጣም አስደሳች ይሆናል። ምክንያቱም አሁን ላይ ኔይማር ጁኒየር አልሂላልን ለቆ የቀድሞ ክለቡን ሳንቶስን እንደገና በመቀላቀሉ የሳዑዲው ክለብ የሊቨርፑልን ኮከብ ተጫዋችም ለማስፈረም ሊገፋበት ይችላል። ምንጮች ግልጽ እንዳደረጉት ከሆነ አልሂላል በዚህ ክረምትም ከዓለም ክለቦች ዋንጫ በፊት ኔይማርን በሌላ ትልቅ ስምም መተካት እንደሚፈልግና ሳላ በፍላጎታቸው ዝርዝር ውስጥም አናት ላይ ይገኛል። የሳዑዲ ፕሮሊግ የስፖርት ዳይሬክተር የሆኑት ሚኬል አሜኒኖ ሳላን እንግዲህ በደንብ ያውቁታልና ሳላህን ለማስፈረምም ምንም አይነት ግፊት ማድረግ ጥቅም እንደሌለው ያውቃሉ። ሳዑዲ ተጫዋቹን ለማምጣት ወደ ድርድሩ የምትገባ ከሆነ ጊዜው ወሳኝ ይሆናል። እናም ግብፃዊው ይቆይም ይሂድም ምንም ይሁን ምን የሊቨርፑል ድርድርን ለመጨረስ ግን ቅድሚያ እንደሚሰጥ ነው የሚነገረው። ብሪያን ምቤሞ በሊቨርፑል እንግዲህ የሳላህ ምትክም ኢላማዎች ዝርዝር ውስጥ ይገኛል። ነገር ግን እሱ ብቻውን አይደለም። የኒውካስሉ ኮከብ አንቶኒ ጎርደን ሌላኛው ፍላጎት ውስጥ ያለ ዝርዝር ውስጥ ያለ ተጫዋች ነው። በክረምቱ በሊቨርፑል መገኘት መቻል አለመቻሉ የሚወስነው ማግፓይሶቹ ናቸው። ለቻምፒየንስ ሊግ ብቁ መሆን አለመሆናቸውን ሲረጋገጥ ነው። ኒውካስል የቻምፒየንስ ሊግን ውድድር ላይ ቀጣይ ዓመት ከተሳተፈ ኮከብ ተጫዋቻቸውን ያቆያሉ ተብሎ ይታሰባል። እንደነ ብሩኖ ጉማሬሽ፣ አሌክዛንደር ኢሳክና አንቶኒ ጎርደንን አላማ ሲባል እንግዲህ ሊሸጡ የሚችሉበት እድልም ግን ይኖራል ተብሎ እየታሰበ ይገኛል። ኢያን ራይት ይናገራል። የቀድሞ የአርሰናል ተጫዋች የሆነው ኢያን ራይት ቶተንሃም ለቡድኑ ዋንጫ ማሸነፍ የሚፈልግ ከሆነ ባለሀብቱ መሸጥ አለበት የሚል አይነት ሀሳብን የሰጠው። ቶተንሃም ከዳንኤል ሌቪ በፊት ዋንጫ ያሸንፍ ነበር፣ እሱን ክለቡን መልቀቅ አሁን ላይ ያለበት ሰው ነው ሲል ኢያን ራይት ሀሳቡን ሰጥቷል። በተንታኝነት እያገለገለ የሚገኘው የቀድሞ ተጫዋቹ አክሎም ቶተንሃም ከቡድኑ ጋር ዋንጫዎችን ማሸነፍ ለሚፈልግ ባለሀብት መሸጥ አለበት ሲልም ነው የተናገረው።
ቶተንሃም ሪከርድ ሰባሪ የሆነ ትልቅ ተጫዋቾችን ሃሪ ኬንን ከአካዳሚያቸው ወጥቶ በእሱ ላይ እንኳን ትክክለኛ ቡድን መገንባት አልቻሉም ሲል ነው ኢያን ራይት የተናገረው። ቶተንሃም እያሳየ በሚገኘው ጥሩ ያልሆነ አቋም ምክንያት የክለቡ ደጋፊዎች በክለቡ ባለቤቶች ላይ ተቃውሞ ሊያቀርቡ እንደሚችሉ ነው የሚነገረው። ባርሴሎና የተጫዋቹን ውል አራዝሟል። የካታላኑ ክለብ ባርሴሎና የስፔናዊውን የመሀል ሜዳ ስፍራ ተጫዋች የሆነው ፔድሪን ኮንትራት ለረጅም ጊዜ ማራዘማቸውን በይፋ አስታውቀዋል። የ22 ዓመቱ ተጫዋች ፔድሪ በባርሴሎና ቤት እስከ 2030 የሚያቆየውን የ5 ዓመታት ኮንትራት መፈረሙን የተነገረው። ባርሴሎና በቀጣይ የስፔናዊውን የፊት መስመር ተጫዋች ላሚን ያማልንም ኮንትራት ለማራዘም ንግግር መጀመራቸው ነው የተገለጸው። የፕሪምየር ሊግ የወሩ ምርጥ ተጫዋች እጩ ዝርዝሮች ይፋ ተደርገዋል። የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የወርሃ ጥር የወሩ ምርጥ ተጫዋች ሰባት እጩዎች ይፋ ተደርገዋል። በዚህ መሰረትም ፊል ፎደን ከማንቸስተር ሲቲ፣ ኮዲ ጋክፖ ከሊቨርፑል፣ ዲን ሁይሰን ከቦርንመስ፣ አሌክዛንደር ኢሳክ ከኒውካስል ዩናይትድ፣ ጀስቲን ክላይቨርት ከቦርንመስ፣ ማቴታ ዣን ፊሊፕ ማቴታ ከክሪስታል ፓላስ እና ብሪያን ምቤሞ ከብሬንትፈርድ በእጩ ዝርዝር ውስጥ የቀረቡ ተጫዋቾች እንደሆኑ ነው ዝርዝሩ የሚያሳየው። የፕሪምየር ሊጉ የ2024/25 የውድድር ዘመን የወርሃ ጥር ምርጥ አሰልጣኝ እጩዎችም ይፋ ተደርገዋል። አሰልጣኝ ሚኬል አርቴታ፣ አሰልጣኝ አንዶኒ ኢራኦላ፣ አሰልጣኝ ኤዲ ሃው እና አሰልጣኝ ፔፕ ጓርዲዮላ በእጩ ዝርዝር ውስጥ የቀረቡ አራቱ አሰልጣኞች ናቸው። ሰርሂዮ ራሞስ ወደ ሜክሲኮ ሊያመራ ነው። ስፔናዊው የተከላካይ ስፍራ ተጫዋች የሆነው የሜክሲኮን ክለብ ሞንትሪያልን ሊቀላቀል በንግግር ላይ መሆኑ ነው እየተገለጸ የሚገኘው። የክለቡ ፕሬዝዳንት የሆኑት አንቶኒዮ ኖሬጋ ቡድናቸው ሰርሂዮ ራሞስን ለማስፈረም በንግግር ላይ መሆኑን ነው ለመገናኛ ብዙኃን በሰጡት ቃል ላይ የገለጹት። ሰርሂዮ ራሞስ በክለቡ የ93 ቁጥር ማሊያን ለመልበስም ጥያቄ ማቅረቡ ነው እየተገለጸ የሚገኘው። ራሞስ 93 ቁጥር ማሊያን መልበስ የፈለገውም 2014 በቻምፒየንስ ሊግ ፍጻሜ አትሌቲኮ ማድሪድ ላይ ያስቆጠራትን የመጨረሻ ደቂቃ ግብ ለማስታወስ መሆኑን የተገለጸው። የ38 ዓመቱ የቀድሞው የሪያል ማድሪድ ተከላካይ ሰርሂዮ ራሞስ ባለፈው ክረምትም ከሲቪያ ጋር ከተለያየ ወዲህ ያለ ክለብ የሚገኝ ተጫዋች ነው። ዦን ዱራን አልናስርን ሊቀላቀል ነው። የአስተን ቪላው የፊት መስመር ተጫዋች የሆነው ዦን ዱራን የሳዑዲ አረቢያውን ክለብ አልናስርን ለመቀላቀል የሕክምና ምርመራውን ማድረጉ ነው የተገለጸው። አልናስር ተጫዋቹን 77 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረምም ከአስተን ቪላ ጋር ከስምምነት መድረሳቸውን ዘ አትሌቲክ አስነብቧል። ተጫዋቹ አሁን ላይ ወደ ሳዑዲ አረቢያ ሊግ በዝውውር መስኮት ዛሬ ምሽት ከመጠናቀቁ በፊት ዝውውሩን ለማጠናቀቅም ወደ ስፍራው ሊያቀና እንደሚችል ነው የተገለጸው። ስቴቨን ጄራርድ ከአልኢቲፋቅ ጋር ተለያይቷል። የሳዑዲ አረቢያው ክለብ አልኢቲፋቅ ከእንግሊዛዊው አሰልጣኝ ስቴቨን ጄራርድ ጋር መለየታቸው ነው በይፋ ያስታወቁት። እንግሊዛዊው አሰልጣኝ ስቴቨን ጄራርድ ከአልኢቲፋቅ ጋር በጋራ ስምምነት መለየታቸው ተነግሯል። አሰልጣኝ ስቴቨን ጄራርድ እየተመራ ካደረጓቸው ያለፉት 14 ጨዋታዎች ማሸነፍ የቻሉት ሁለቱን ብቻ ነው። ክለቡ አሁን ላይ በሊጉ 19 ነጥቦችን በመሰብሰብ 12ኛ ደረጃ ላይ የተቀመጠ ቡድንም እንዲሁ አድርጎታል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ለነበራችሁ በሙሉ እጅጉን ከልብ አድርጌ ምስጋናዬን አቀርባለሁ። ፉአድ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በምሽቱ የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት እንገናኛለን። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።